ለ research presentation ምን ያክል slide ኦችን ማዘጋጀት አለብን ብላችሁ ለምትጠይቁኝ ቀጥተኛ ምላሽ መስጠት ይቸግረኛል፣ ምክንያቱም ብዙ factor ኦች ስላሉ። ነገር ግን ቀጥዬ የማነሳቸውን ነጥቦች consider ብታደርጉ መልካም ነው። አንደኛ፣ ሁሉም ዩኒቨርሲቲ የራሱ የሆነ የ research guideline ሊኖረው ስለሚችል የዩኒቨርሲቲያቸውን research guideline refer ብታደርጉ መልካም ነው እላለሁ። እዛ ላይ ስለ presentation የሚያወራው ነገር ይኖረዋል። አያይዞም ስለ slide number ወይም የ slide number range ሊጠቅስ ስለሚችል ማለት ነው። ምናልባት research guideline ኑ ስለ slide number የሚያወራው ነገር ከሌለው ወይም ከናካቴው የ research guideline ባይኖራቸው ስንት ደቂቃ እንደሚፈቀድላችሁ መረጃ ብታገኙ ጥሩ ነው። ይህን መረጃ ከ department head ልታገኙ ትችላላችሁ። ምክንያቱም 20 ደቂቃ የሚፈቀድ ከሆነ እና 30 ደቂቃ የሚፈቀድ ከሆነ እኩል slide ስለማታዘጋጁ ማለት ነው። ለምሳሌ 20 ደቂቃ የሚፈቀድላችሁ ከሆነ እያንዳንዱ slide ላይ ምን ያክል ጊዜ እንደምታጠፉ consider አድርጋችሁ የ slide number ኡን ልትወስኑ ትችላላችሁ ማለት ነው። ለምሳሌ እያንዳንዱ slide ላይ አንዳንድ ደቂቃ የምታጠፉ ከሆነ 20 slide ያስፈልጋችኋል። አንድ slide ላይ 2 ደቂቃ የምታጠፉ ከሆነ እንግዲህ 10 slide ሊያስፈልጋችሁ ነው። በእርግጥ ሁሉም slide እኩል የሆነ የ time distribution ሊኖረው አይችልም። አንዳንዱ ላይ ብዙ ጊዜ ልታጠፉ ትችላላችሁ፣ ሌላኛው ላይ rush አድርጋችሁ ልታልፉ የምትችሉት አይነት slide ስለሚኖር ማለት ነው። ከሁሉ በላይ መለማመድ እጅግ ይጠቅማችኋል። ተለማምዳችሁ በቀላሉ ነገሮችን ማስረዳት የምትችሉ ከሆነ slide እያነበባችሁ የምታጠፉትን ጊዜ ስለምትቀንሱ ብዙ slide ኦችን ማዘጋጀት ያስችላችኋል ማለት ነው።